የዶሮ አርስቶ እንዴት አድርገን መስራት እንዳለብን ዛሬ በትንሹ ቪዲዮ አሳያችኋለሁ። ከመጀመሪያው እስከ መጨረሻው ድረስ ካያችሁት በጣም በቀላሉ ምንም አይነት ነገር ሳትከቱበት እንዴት አድርጋችሁ ይሄን የመሰለ chicken fry እናደርጋለን ማለት ነው። Oven ውስጥ ብቻ በመክተት ምንም ነገር ሳንቆራርጥ ከውስጡ ምናምን ያለውን አጣጥበን ምናምን በእንደዚህ አይነት መልኩ fry ማድረግ እንችላለን ማለት ነው። የዶሮ አርስቶ እንዴት አድርገን እንደምንሰራ በዛሬው ቪዲዮ እስከ መጨረሻው ካያችሁት ይህንን ቪዲዮ ታዩታላችሁ። ከወደዳችሁት like እና share ማድረጋችሁ እንዳትወዱ። Let's go ወደ ቪዲዮ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። ዛሬ የዶሮ አርስቶ በጣም ትንሽ ቪዲዮ ማሳያችሁ ዶሮ እንዴት አድርጋችሁ አርስቶ እንዴት አድርገን እንሰራለን ለምትሉ እዚህ ጋር ቅመሞችን አዘጋጅቻለሁ። ታያችኋል። በርበሬ፣ ጨው፣ black pepper፣ ምንድነው እርድ፣ ትንሽ ትንሽ ቅመሞች ትጨምራላችሁ እንደምታዩት። ከዛ ይሄንን እንደዚህ ሁሉን አንድ ላይ mix እናደርገዋለን። ታያችኋል ብዬ ተስፋ አደርጋለሁ። ያው ካሜራ ያዥ ስለሌለን ማለት ነው። ከዛ ይሄንን እንደዚህ ከቀላቀልነው በኋላ ታያችኋል። ትንሽ ካሜራው ራቅ ብሏል መሰለኝ። So እዚህ ጋር ዶሯችን አዘጋጅተናል አጥበን ምናምን። አሁን ላይ ይሄን ቅመማችን እንነሰንስበታለን። በእያንዳንዱ በእያንዳንዱ ቀስ ቀስ እያደረግን ማለት ነው። በጣም አሪፍ። እዚህ ከውስጡ ደግሞ እንደዚህ ስታደርጉት አቤት ያስቱ ይለያል ይለያል አልኳችሁ። በቃ አሁን ይሄ ከ2 ሰዓት በኋላ ይደርሳል ማለት ነው። አንዳንድ ግን እንደ ቤታችን ነው። አንዳንድ ጊዜ አሰራራችን ሁላችንም እንደ ራሳችን ነው የምንሰራው። ሰው የሰው ቤት እኩል አይደለም የሚሰሩት። አንዳንዱ ሌላ ነገር፣ አንዳንዱ እኛ ቤት ደግሞ እንደዚህ ነው። በደንብ አድርገን እንልክላታለን ዶሮይቱን። ቆዳውን እንትን አንለውም፣ አንገፋውም። ከነ ቆዳው ነው መሆን ያለበት። ምክንያቱም እንትን ሲል እንትን እንዳይል ማለት ነው። በኋላ የሆነ ስብርብር እንዳይልብን ይረዳናል ማለት ነው። So በደንብ አድርገን ነው የምንቀባው። እንደዚህ ከውስጥ ሁሉ ማለት ነው። እንደዚህ እያደረግን እንደምታያት ዶሮዋ ራሱ ታሳዝናለች። አይ ዶሮዬ፣ እኔ በጣም የሚገርመኝ ነገር አንድ ነገር ልንገራችሁ። እዚህ ሀገር ዶሮ ምንም እንኳን ብትሰሩት ራሱ 12 እግር 12 እንትን ይወጣዋል ብዬ አላስብም። የሆነ ምክንያቱም በጣም እንደምታዩት ዝም ብሎ ነገር ነው። So እዚህ ጋር ማለት ነው እንትኔ ላይ ትንሽ ውሃና ትንሽ የጨው አድርጌያለሁ። አሁን ላይ እዚህ ጋር እናደርገዋለን ፈረናችን ውስጥ እስከምንከተው ድረስ ይሄን ቀብተናል። እኔ ሁለት ዶሮ ነው የምጠቀመው። እናንተ እንደምትፈልጉት ሁለትም ሆነ አንድም ሆነ ዋናው አሰራሩ እንጂ እንትኑ ችግር የለውም ማለት ነው። እንደምትፈልጉ መጠቀም ትችላላችሁ። ደስ ታደርጋላችሁ። በየጊዜው በየጊዜው አዳዲስ ነገር አመጣላችኋለሁ። ለቤት አዲስ ሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ለምታበረታቱኝ ወንድሞቼ በጣም የማመሰግነው። ከነገራችን ላይ ይሄ ነገር ልክ ሲያልቅ ማለት ነው ከአንድ ሰዓት በኋላ አሳያችኋለሁ እንዴት እንደሚጣፍጥ ፈጣሪ። ከፈለጋችሁ እዚህ ውስጥ ድንች፣ ካሮት መጨመር ትችላላችሁ እናንተ እንደምትፈልጉ። ያው እኔ ዛሬ አልጨምርም። ጨምሪ ሲባል ደግሞ ድንች እና ካሮት ውስጡ ከዶሮ ውስጥ እዚህ ውስጥ ማለት ነው። ዶሮ ምንድን ነው ድንች በትንንሹ ቆራርጣችሁ እና ካሮት ጨምራችሁ ትንሽዬ ምንድን ነው ጨው፣ ትንሽዬ ምንድን ነው ቅመሞች ብቻ እንዲጣፍጡላችሁ ማለት ነው። ከዛ ማባያ ሩዝ ትሰራላችሁ ማዋዩሽ ማለት ነው። ከዛ chicken ትሰራላችሁ። እጅግ በጣም ነው የሚጣፍጠው። ኢትዮጵያ ውስጥ ያላችሁ ሰዎች ካረስኳችሁ መሰለኝ እንደዚህ መስራት ትችላላችሁ። ዶሯችን እንደዚህ ተሰራርተዋል። ከዛ ኦ ያስቱ ዶሮ ይለያል ይለያል። አይሱቱ ጋር so አዎ በደንብ እንዲቀላ ነው። ከነገራችን ላይ እኔ በርበሬ በጣም እጠቀምበታለሁ። ምክንያቱም ቀይ ሲሆን ውስጡ በጣም እንትን ይላል፣ አሪፍ ነው። በቃ አለ አይደል የሆነ እንትኑ ነገር ይጣፍጣል ምናምን ምናምን፣ ብቻ አሪፍ ነው። በቃ ለዛ ብዬ ነው። አሁን ጨርሰናል። እዚህ ጋር ከጨረስን ለ10 ምናምን ደቂቃ oven ውስጥ ስንከተው ታችጋላችሁ። እንደዚህ አድርገን oven ውስጥ ስትከቱት እንደዚህ መጀመሪያ oven ኣችሁ ታሞቁታላችሁ። 30 ደቂቃ oven ውስጥ አቆይታላችሁ። ከ30 ደቂቃ በኋላ ይሄንን ታነሱና መልሳችሁ ሳትከድኑት ክፍት ትተውታላችሁ። ከዛ እንዴት ብሎ brown color እስከሚሆን ማለት ነው። So አሁን oven ኣችን ውስጥ እንከታለን። መጀመሪያ ይህንን እናበራለን። በስመ አብ፣ የተሳሳተ ነው የከፈትኩት። I'm sorry. So እንደዚህ ከጀመርን በኋላ አሁን ጨርሰናል። ይህንን oven ውስጥ እንከታለን። ከ30 ደቂቃ በኋላ ደግሞ ተመልሰን እንመጣለን ማለት ነው። እሺ guys፣ chicken ኣችን ይሄን ይመስላል። እንግዲህ በዚህ መልኩ ጨርሰናል ማለት ነው። እንደምታዩት ድብን አድርገን አንድ ሰዓት ነው የጨረሰ ይሄን የመሰለ chicken ማለት ነው። Chicken አሮስቶ ማለት ተመልከቱ እንዴት እንደቀላ ቅድም ያሳየኋችሁ color ኡን እዩት እንዴት እንደቀየረው ማለት ነው። በተለይ ድንች ምናምን አድርጋችሁበት ቢሆን ከውስጡ በጣም አሪፍ ነው። እኔ ዛሬ ድንች ምናምን ስላልጨመርኩበት ነው። እንደምትወዱት ተስፋ አድርጋለሁ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። ስለምታዩልን ስለምታበረታቱ እናመሰግናለን። እንግዲህ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱ። ስለነበረን ቆይታ እናመሰግናለን ውዶችዬ። የዛሬው ቪዲዮ ይሄን ይመስላል። ሰላም ሰንብቱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ማለት ነው።